ለመርዳት ሰው መሆን በቂ ነው። እግዚአብሔር አምላክ እኛም መልካም መልካም ነገር የምንሰራ፣ ጥሩ ጥሩ ነገር የምንሰራ፣ ሰዎችን የምንደግፍ ቅን ልብ ይስጠን ማለት ነው ውዶችዬ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ ማለት ነው። እንግዲህ ዛሬ በሁለት ፍትፈታ መጥተናል። የመጀመሪያው አህሙ እንግዲህ ትናንትና ከ500 በላይ ጎዳና የሚተዳደሩ አብልቶ አልብሶ አልብሶ አብልቷል ማለት ነው። እና ሰውን ለመርዳት ሰው መሆን በቂ ነው ማለት ነው። ግን ከሰውም በላይ ሰው መሆን በቂ ነው። ምክንያቱም አንዳንድ ጊዜ መልካም ማድረግ መልካም ለራስ ነው፣ መልካምነት ለራስ ነው ማለት ነው። እና አህሙዬ ከዛ ሀዘን ወጥታችሁ ከዛ ለቅሶ ወጥተህ እንግዲህ ጆ በሚሄድበት ሰዓት በጣም እንትን ደብሯችሁ ነበር፣ ታላቅሳችሁ ነበር፣ አዝናችሁ ነበር ማለት ነው። ነገር ግን በዚህ በበረከት ስራ ደግሞ ስለመጣ እጅግ ደስ ብሎናል ማለት ነው። እግዚአብሔር አምላክ እኛንም እንደዚህ አይነት ጥሩ ሰዎች ያድርገን፣ የምንረዳ ያድርገን ማለት ነው። እና የእውነት በጣም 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 ጀግና ልጅ ነክ ማለት ነው። ቅን ልጅ ነክ። በአሁኑ ሰዓት አይደለም 500 ሰው በላይ አንድ ሰው ለመርዳት ራስን እንኳ ለማስተዳደር በጣም ከባድ ነው ማለት ነው። የእውነቴን ነው የምላችሁ። እና ግን አህሙዬ እንግዲህ በጣም ደስ በሚል ሁኔታ አስተናግዶ አልብሶ አጠጥቶ በጣም ነው ደስ ያለኝ ማለት ነው። እኛም የምንረዳ ቅን ሰዎች ያድርገን ማለት ነው። ቅንነት ለራስ ነው ውዶችዬ፣ መልካምነት ለራስ ነው፣ ለታይታ ወይም ለሰው ሳይሆን። እንደውም ቀኝ ሲሰጥ ግራ ሀይ የሚባል ነገር አባባል አለ ማለት ነው። እሱ ግን ይህን እንግዲህ ወደ ሚዲያ ያወጣው መቼም ወዶም ብቻ ሳይሆን ወይም ለ follow ለታይታም ብቻ ሳይሆን ነገር ግን እሱን አይተን እኛም እንድንረዳ፣ እኛም እንድንማር፣ መስጠትን እንድንማር፣ በጎ ማድረግን እንድንማር፣ ሰውን መርዳትን። የሰው ልጅ እኮ በገንዘብ ብቻ አይደለም ውዶች ሰውን የሚረዳው ማለት ነው። የምሬ ነው የምላችሁ። በሀሳብ እንኳ በቃ በሀሳብ መረዳት የሚባል ነገር አለ፣ በጉልበት መረዳት የሚባል ነገር አለ። እና ምንም የለኝም ሳይሆን ካለህ ላይ ስጥ ይላል ማለት ነው መጽሐፍ ቅዱስ። ምንም ባይኖርህም እንኳ ካለህ ላይ ስጥ፣ በጉልበት አገልግል ይላል። እና መልካም ልጅ እግዚአብሔር እንግዲህ በወጣ የተካ ጉልበትህንም፣ የእውነቴን ነው ምልክ ሁለ ነገርህንም ማለት ነው። ተባረክ። እናትና አባቶችህ የተመረቁ የተባረኩ ናቸው ማለት ነው። እና በነገራችን ላይ አንድ ሰው ወደ ሚዲያ ወጥቶ ሰውን ሲረዳ አቃቂር በጣም ይበዛል ማለት ነው። የእውነቴን ነው የምላችሁ። ምክንያቱም እንደ ወንጀለኛ ናችሁ፣ ኃጢአተኛ ናችሁ፣ እንደ አድርጋችሁ እናንተ ልታጭበረብሩ ነው ምናምን ብዙ ነገር አለ። ግን ያንን ተቋቁመው የሚሰሩ ልጆች በጣም አደንቃቸዋለሁ ማለት ነው። እንደውም ባለፈው እንትና ያ ሰለሞን ማን ነበር? ሰለሞን ቦጋለ። አዎ፣ እሱ ኢቢኤስ ላይ ይሰደባሉ። ገብቷቸዋል። በመልካም ስራ እንደዛ ሲያደርጉ ማለት ነው። ነገር ግን ሁሉንም መርዳት አንችልም። የኢትዮጵያ ሕዝብ ችግሮች በሙሉ ሁሉንም መፍታት አንችልም እና በምንረዳበት ሰዓት፣ በጎ በምናደርግበት ሰዓት የሚሞቱ አሉ አለ ማለት ነው። ምንም ሳንደርስላቸው የሚሞቱ አሉ። ገንዘቡን አግኝተን ልክ ስንሄድ የሚሞቱ አሉ። ምክንያቱም ሰው ከመታመሙ የተነሳ፣ ሰው ከመብዛቱ የተነሳ፣ ምክንያቱም ኢትዮጵያም ላይ ትንሽ ሰው ነው ያለው ሰውን ለመርዳት፣ የምሬ ነው የምላችሁ። ምክንያቱም ሁሉም ከራሴ ጀምሮ ለራሴ ለራሴ ነው እንጂ አይ እስኪ መልካም ነገር እናርግ፣ መልካም ስራ እንስራ አይሉም ማለት ነው። አንልም፣ ከራሴ ጀምሮ ብጀምር ይሻላል። አንልም፣ አይሉም ማለት ነው። እና ግን እሱ ሁሉንም እችላለሁኝ ብሎ ተቋቁሞ ሁሉን ነገር ከጓደኛው ጋር እንግዲህ ፋፍሽ ብሎ ሰውን ረድቷል ማለት ነው። በአዲስ ዓመት በጣም ደስ ይላል። የእውነቴን ነው የምልህ፣ 2017 ቀንህ ላንተ ይሁን ማለት ነው። እና መልካም ነገር የምትሰራበት ያድርግልህ፣ ያሰብከውን ያሳካልህ፣ የምኞትህን ያሳካልህ። ጥሩ ልጅ ነህ። በእናት በአባትህ ምርቃን ያድርግህ ማለት ነው። የቤተሰብ ሲመርቅ ነው ጥሩ እና አህምዬ የእኛ እንቁ በርታ ማለት ነው። ከፈጣሪ ነው የምታገኘው፣ ከሰው ላይ ምንም አይገኝም እውነት ለመናገር ማለት ነው። ያው የሰው ልጅ ከወሬ ውጭ ሌላ ተግባር የለም። ግን ከፈጣሪ በኋላም ስንሄድም ቀሪ ዘመናችንን ከፈጣሪ ነው የምንገናኘው ማለት ነው፣ ከሰው ልጅ ጋር አይደለም። እና እዛ ሂዳችሁ ምን ሰርታችሁ መጣችሁ ነው የሚባለው። መቼም ምን ኑራችሁ ሳይሆን ምን ሰርታችሁ መጣችሁ ነው የምንባለው ማለት ነው። እና መልካም ስራ ለራስ ነው። በርታ፣ ጠንክር። እኛም እንዳንተ ያድርገን ማለት ነው። እኛም እንግዲህ አንተን አይተን የምንረዳ ሰዎች ያድርገን ማለት ነው። ማምላክ እመብርሃን እሷ ትርዳክ። የምሬ ነው ምልክ። እንግዲህ ጆን በቅርቡ ደስታችሁን የሚመልስላችሁ ያድርግላችሁ። የምትዋደዱ የምትከባበሩ ያድርግላችሁ። እንግዲህ ያው ባለፈውም ፌኪያ እንደዛ ስትረዳ ብዙ ወንጀል ሰርተሽ ኃጢአት ሰርተሽ ምናምን እያሉ ነበር ማለት ነው። እና እንዳልኳችሁ ነው የሰው ልጅ አቃቂር ይወጣል። ስለዚህ ማንንም እንዳትሰሙ። የበለጠ ደግሞ ከፈኪያ ጋር ብትሆኑ በጣም ደስ ይል ነበር ማለት ነው። ከእሷ ጋር ሆናችሁ ብትሰሩ እንግዲህ በቅርቡ ተስማምታችሁ ደግሞ ወደ ሚዲያ እንደምትመጡ ተስፋ እናደርጋለን ማለት ነው ከእግዚአብሔር ጋር። ሌላው ሀይሚሻ እንግዲህ 100K ገብታለች ማለት ነው። እንግዲህ ቡራዬ ሸበላው ማለት ነው። አንቺ አሮጊት፣ አንቺ ምንትሴ፣ አንቺ እንዲህ እያልክ ወሬ ስትቀዳ እንደነበረ ማለት ነው። እና እንግዲህ ምንም ማድረግ አትችልም ከዚህ በኋላ ማለት ነው። እና ከዚህ በኋላ ያው ገብታለች፣ የፈለክበት ቦታ ሄደህ አዝናናት ማለት ነው። እንደውም ትናንትና prank ያደረገችው ልጅ የምሬ ነው የምላችሁ በጣም ነው ያስደሰተኝ ማለት ነው። ምክንያቱም ምን ያህል ለጓደኛው respect እንዳለው ያየሁበት ጓደኝነት አሁን በአሁኑ ዘመን ጓደኛ ጓደኛውን በሚቀማበት ዘመን ማለት ነው። የምሬ ነው የምላችሁ። እና እሱ ግን ምን ሆነሽ ነው እወድሃለሁ ስትለው እንዴ እኔ መች ጠላሁሽ አለ ማለት ነው። እንዳላጋጭሽ በጥፊ ሁላ ሲል እንዴ በሳቅ ነው። እሷ ደግሞ ሙዝዝ አበባ እንዳልሰጥህ አበባ ልስጥህ እንዴ አበባ ደግሞ እዚህ የለም በቃ አዛገችው። የምር እኔ ማለት ነው በቃ በሷ ይቅር prank የምር ነው የምላችሁ። ስታስመስል ስትችልበት በቃ የሆነ እንጃ idea ይመጣላታል ማለት ነው። ልጁ ግን በጣም አሳዘነኝ ማለት ነው የኔ ውድ እና በዛ ቪዲዮ ነው እንግዲህ 100K የገባችሁ። በጣም ደስ ይላል። የምሬ ነው የምላችሁ እና እንግዲህ ሀይሚሻዬ የኛ ቆንጆ የኛ ልዕልት ጥሩ ልጅ ናት የእውነት ማለት ነው። ምክንያቱም እነ ብሩኬ ጋር የሄደ ትሰራለች፣ እነ ሙቤ ጋር ትሰራለች፣ ወንድሞቿ ጋር ትሰራለች፣ በየሁሉም ብሩኬ ወንድም ጋር ትሄዳለች፣ ትሰራለች። ናታን ጋር የናታንም share ታደርጋለች፣ ትሰራለች። የምሬን ነው እና እንደዚህ አይነት ሰው ማለት ነው እና የእውነቴን ነው የምላችሁ በቃ ይታደሉታል፣ አይታገሉ ይታደሉታል እንጂ አይታገሉትም ማለት ነው እና ፈጣሪ እንደዚህ አይነት ሰው ያርገን። የምሬ ነው የምላችሁ እና ብሩኬ እንግዲህ ብሩኬ ድረስ ብሩኬ ድረስ የምሬ ነው የምልክ። አፈቅርሃለሁ አላለችም ደግሞ እኮ አለማፈሯ ማለት ነው። አፈቅርሃለሁ አለችው። አፈቅርሃለሁ እሱ ደግሞ የብሩኬ አደራ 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 ነሽ አላት ማለት ነው እና እሱ ደግሞ አደራዬን እወጣለሁኝ ብሎ ነው እንግዲህ አስር አስሬ የሚደውልላት ምናምን የት ነሽ፣ ምን በላሽ፣ ምን ጠጣሽ እያለ ማለት ነው። እሱ ግን በሌላ በፉንቃ እሷ ግን በሌላ በፉንቃ ጠገረረችው ማለት ነው። ፉንቃ ይዞኛል ምናምን አለች። ግን እሱ የምሬ ነው የምላችሁ ጎበዝ ነው ማለት ነው። ተወጥቶታል። ጓደኝነት እንደዚህ ነው። ጓደኛ ማለት ሰውን የሚከዳ ወይም ባገኘው የሚነፍስ ሳይሆን ያንኛውን ጓደኛ በቃ እንደ ወንድሙ ከወንድምም በላይ ምን ልበላችሁ በቃ best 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 መሆን አለባችሁ ማለት ነው። እና የጓደኝነት ጥግ አሳይቶናል ልጁ ማለት ነው። የምሬ ነው የምልህ ሀይሚዬ እንግዲህ ወዲያም አልሽ ወዲህም አልሽ አልተሳካልሽም። በመጨረሻም ስቀሻል። ብስቅም ግን ያው ተሳክቷል። እንግዲህ ከሙቪ ጋር ደግሞ እየተቀያየሩ ሲሰሩ ምናምን በጣም ደስ ይላል ማለት ነው። አዝጎች ናቸው እና የኔ ውድ እንኳን ደስ አለሽ። Wow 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 ማለት ነው። በርቺ፣ ጠንክሪ ሀይሚሻዬ፣ ከዚህ በላይ ይገባሻል።
ጠንካራ፣ አስተዋይ ውድ ልጅ ነሽ ማለት ነው። ለቻናል አዲስ የሆናችሁ like፣ share፣ subscribe እንዲሁም comment በማድረግ ቤተሰብ ሁኑ። እግዚአብሔር አምላክ ነገ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ ብለናል።